የጋሞ ልማት ማህበር ባለፉት ያ 3 ዓመታት በተለይም በግብርናው ሴክተር እንደ ክልልም contribute እያደረግን በተለይም በዘር ብዜት ላይ ቴክኖሎጂን ከማስተዋወቅ አንጻር ትልቅ ድርሻ አለን ብለን እንገምታለን። ይህንም ደግሞ በሚያጠናክር መልኩ ዛሬ የምናስጀምረው በክልሉ የሚጀመረው የስንዴ ማስጀመሪያ ፕሮግራም፣ በዚህ እርሻ ላይ እኛ ፕላን ያደረግነው ወደ 300 ሄክታር የዘር ብዜት ላይ ትኩረት አድርገን ለመስራት በቆሎና ስንዴ፣ ሌሎችን 400 ሄክታር ደግሞ ሆርቲካልቸር ላይ ለመስራት እርሻውን ካለበት ወደ ማዘመን፣ ቴክኖሎጂን ወደ መጠቀም ፕላን አድርገን ያው ከተሳካልን ከኢትዮጵያ ልማት ባንክ ጋር አስተሳስረን ትልቅ የሚባል ያው በእኛ ዞን ላይ እንደ ሉና፣ ወደ ደቡብ ኦሞ ደግሞ ወደ ፍሬዌል የሚባል እርሻ አለ። ወደ እነዛ scale ኡን ከፍ በማድረግ በአገሪቱ ኢኮኖሚም በማዕከላዊ ገበያም በ export market ላይም ለመሰማራት ያው ሂደት ላይ ነው የምንገኘው። ይሄም ደግሞ የክልሉ ግብርና የጋሞ ዞን በጣም ከጎናችን ሆኖ በተለያየ መልኩ technical ድጋፍም input ድጋፍም እያደረገ ነው ያለውና ይህን አብረን ደግሞ የምንቀናጅ ከሆነ በጣም የተሻለ ውጤት ማስመዝገብ እንደሚቻል እናምናለን።
እንግዲህ ግብርና በብዙ መንገድ ብዙዎች ብዙ ነገር ብለዋል። እኛ ዛሬ የምናካሂደው ይሄ off season የሚባለው ወይም ምንም ስራ የሌለበት ድሮ የነበረበት፣ አሁን ደግሞ ሶስተኛ የምርት ወቅት ተብሎ በሚታወቀው በጋሞ ዞን ላይ ቀድሞ የተጀመረውን በተለይ በ2014 በክቡር ዶክተር አብይ አህመድ ኢኒሼሽን የተጀመረውን የበጋ መስኖ ስንዴ በይፋ የምናስጀምርበት፣ ሌሎች መደበኛ የመስኖ ስራዎችን የምናካሄድ ነው የሚሆነው ማለት ነው። ቀድሞ ከነበረው በመጠንም እንደዚሁ በምርታማነትም ከፍ ያለ እንዲሆን ፈጻሚ ማዘጋጃና ሌሎች ተገቢ የሚሆኑ ግብዓቶች ማቅረብ ጋር ያለውን ውስንነት በመፍታት በልዩ ጥንቃቄ በመስራት ዘንድሮ ላይ ልዩ ውጤት እናስመዘግባለን የሚል ግብ ተጥሎ እየሄድን እንገኛለን። በበጋ መስኖ ስንዴ 1650 ሄክታር እንደ ዞን ለማልማት ግብ ተጥሎ ከፈጻሚ ጋር መግባባት ተፈጥሮ በሄክታር ደግሞ የሚገኘው ምርታማነት መጠንም ቀድሞ ከነበረበት 31 ኩንታል በሄክታር ዘንድሮ ላይ 34 ኩንታል ለማድረስ፣ እንደዚሁም በሌሎች ሰብሎችም ከ57 ሺህ በላይ ሄክታር በድምሩ ከ58,750 ሄክታር በላይ በማልማት ከ20 ሚሊዮን በላይ ምርት ለማግኘት ግብ ጥለን እየሰራን እንገኛለን። ይህንን ስራ የተሳካ እንዲሆን፣ የተመቸ እንዲሆን የዞኑ ድጋፍም የክልሉ ድጋፍም እስካሁን ያለው የሚቀጥል ይሆናል።
ዛሬ በይፋ የምናስጀምረው የበጋ መስኖ አካል የሆነው የበጋ ስንዴ በጋሞ ልማት ማህበር እርሻ ግቢ ውስጥ ስናስጀምር በመጀመሪያም እዚሁ ነው በደንብ ያስኬድነው። አሁንም እዚሁ ነው በደንብ ሰርቶ ማሳያ አድርገን የምናሳየው። እንደ ዞን ዘጠኝ ወረዳዎች ላይ ነው በሰፊው የምናስኬደው። ቀሪ ወረዳዎችም መደበኛ የራሳቸው ስራዎች አላቸው። ነገር ግን ከምንም በላይ ደግሞ በክቡር ጠቅላይ ሚኒስትራችን ኢኒሼሽን ወይም አነሳሽነት የተጀመረው ይህ የበጋ ስንዴ ስንዴን ከመለመን ወይም ምግብን ከመለመን በላይ የሚያሳፍር ነገር የለም። ስለዚህ ምግብን መለመን የለብንም። በቂ ውሃ እያለን፣ በቂ አፈር እያለን፣ ምቹ አየር እያለን ምግብን መለመን የለብንም የሚል ነው አነሳሱ መነሻው። እውነትም እንደሚባለው እንደ ጋሞ ዞን ከ800 ሺህ በላይ ሄክታር አለን። ከዛ ውስጥ ወደ 400 ሺህ አካባቢ፣ 300 ሺህ አካባቢ ነው የሚታረሰው። ገና የምናርሰው ከ200 ሺህ በላይ ሄክታር አለን። ተራራማ ማይታረሱ ሌሎች ቦታዎችን ብናይ እንኳን ከ200 ሺህ በላይ ሄክታር ገና የሚታረስ መሬት አለን። እሱ ብቻ ሳይሆን ወደ 23 የሚጠጉ ወንዞች በጋ ክረምት የማይቋረጡ ያሉበት አካባቢ ነው። እንዲሁም እንደምታውቁት የከርሰ ምድር፣ የገጸ ምድር ውሃዎች በበቂ ሁኔታ ፈጣሪ ምንም በቃ አሳምሮ የሰጠን አካባቢ ነው። ግን በዛው ልክ ደግሞ እየተጠቀምን አይደለም። ስለዚህ ያልተለመደ ነው የበጋ ስንዴ እንደምናውቀው። የበጋ መስኖም የተንጠባጠበ እንጂ ከዚህም በፊት እንደዚሁ በደንብ ሰርተን አካባቢያችንን መግበን ለአካባቢያችን ሆነን በቅተን ተርፈን ለሌላው የምንተርፍበት አልነበረም። ከቅርብ ዓመታት ወዲህ ግን በበጋ መስኖ በተለይ በተለይ በፍራፍሬ፣ በሆርቲካልቸር ሰብሎች በጣም የተለየ ስራዎችን ሰርተን በጋ ስንዴንም እንደዚሁ ልዩ ስራዎችን የሰራንበት አመታት ቢቆጠሩ 1-2 አመት ነው። ከዛ በፊት ግን ረጅም አመታትን ባክነናል፣ አልተጠቀምንም። ስለዚህ ከዚህ ጊዜ ጀምሮ ሁላችንም ትኩረት ሰጥተን በተለይ በተለይ ስንዴን መለመን በፍጹም የለብንም። ስንዴን ብቻ ሳይሆን የትኛውንም ነገር ከቅመማ ቅመም አንስቶ እስከ በቆሎ፣ እስከ ስንዴ ወይም cereal crops ድረስ ያሉ ነገሮችን በሙሉ በደንብ አድርገን ማምረት አለብን። ሁሉም አለ። የኛ አፈር ሁሉንም ነገር ያበቅላል። ማያበቅለው ጨው ካልሆነ በስተቀር። ስለዚህ በደንብ ተጠቅመን አካባቢያችን ቀይረን ለእኛ በቅተን ለክልላችን ሕዝብ በቅተን ለሀገር የራሳችን አስተዋጽኦ ማበርከት መቻል አለብን። በኤክስፖርት ምርቶች ላይ በተለይ export ን substitute ከማድረግ አኳያ በተለየ ሁኔታ ነው መስራት ያለብን። ምክንያቱም ቅድም እንዳነሳሁት ማሾ አለን፣ ሰሊጥን ማምረት እንችላለን። ሌሎች ነገሮችንም በሰፊው በምንታወቀው በሙዝም ኤክስፖርት ጀምረናል። አስፍተን መሄድ በጣም ይጠበቅብናል እና ትኩረት መስጠት አለብን።
እንደ ሀገር አጠቃላይ በኢትዮጵያ ያለንን አቅም ተጠቅመን ከድህነት ለመውጣትና የኢትዮጵያን ብልጽግና ለማረጋገጥ ከለውጥ በኋላ ትኩረት ተሰጥቶ ከዚህ ቀደም ግብርና መር ብቻ የምንለውን እና ሁሉንም አቅሞችን አስተሳስረን የኢትዮጵያን እድገት ማፋጠንና ብልጽግና ማረጋገጥ አለብን በሚል የልማት እና የኢኮኖሚ አቅጣጫ ወደ ተግባር ገብተናል። በተለይ ደግሞ ላለፉት ረጅም ዓመታት ኢትዮጵያ ከውጭ ስንዴ የተሰፈረላት የኖረች፣ ነገር ግን በቂ መሬት ያላት፣ በቂ የውሃ potential ወይም አቅም ያላት፣ በዛም ብቻ ሳይሆን ደግሞ ተፈጥሮ በአመቱን በሙሉ በዝናብ የመገበ ያደላት ሀገር ሆና ስታበቃ በእኛ ባለመስራትና በአግባቡ ባለመጠቀም ምክንያት ስንዴ የተሰፈረልን ቆይተናል። ይህን ታሪክ መቀየርና በምግብ ራስን በመቻል የምግብ ሉዓላዊነትን ማረጋገጥ አለብን የሚል አቋም ተወስዶ በአመት ክረምት ወቅት ብቻ፣ በተለይ ደግሞ መኸር ወቅት ብቻ ስንዘራ የነበረውን ስንዴ በበጋ ወቅት በመስኖ ማልማት ይችላለን የሚል መነሻ ተወስዶ ክቡር ጠቅላይ ሚኒስትሩ ባስቀመጡት አቅጣጫና በእሳቸው initiative ተጀምሮ በየጊዜው እየሰፋ የመጣ ነው። በተሰራውም ስራ በምግብ ራስን ለመቻል ስንዴን ከውጭ ስናስገባ የነበረውን ትተን ራሳችንን ችለን ከዛም አልፈን ደግሞ ወደ ውጭ መላክ የሚያስችል ደረጃ ላይ እንድንደርስ ያደረገ አንዱ አቅማችን ነው። ግብርና በዋናነት በምግብ ራስን ለመቻል ያለው አቅም ትልቅ ነው። የምግብ ሰብል እናመርትበታለን፣ የኢንዱስትሪ ምርት እናመርትበታለን። ከዛም ባሻገር ደግሞ የውጭ ገበያ ጥሬውን በመላክ የሚሆን process አድርጎ በመላክ የውጭ ምንዛሪ ለማግኘት ያለው አቅም ትልቅ ነው። የስራ እድል ፈጠራ ላይም ያለው ድርሻ ከፍተኛ ነው። በኢኮኖሚ ላይም ያለው contribution ኑ 32.5% ድረስ ነው ያለው። ያው በሂደት እየቀነሰ ሌሎች ዘርፎች እየተኩት የሚሄዱ ቢሆንም አሁን ባለው contribution ኑ በጣም ከፍተኛ ነው። በተለይ ደግሞ ከስራ እድል ፈጠራ አንጻር ትልቁን ድርሻ ይወስዳል። ይህን የግብርና መስክ ማዘመን ማለት አጠቃላይ በኢኮኖሚ ላይ ትልቅ አስተዋጽኦ ማበርከት ማለት ነው። ግብርና እናዘምን ካልን ግብርና በመጀመሪያ ከዝናብ ጥገኝነት መላቀቅ መቻል አለበት። ሁል ጊዜ ሰማይን እያየን መዝራት የለብንም የሚል አቋም መያዝ ይጠይቃል። ግብርና ከዝናብ ጥገኝነት ማላቀቅ ካለብን ደግሞ መስኖ ማስፋፋት ይጠይቃል። በዚህ ላይ ትላልቅ እርሻዎች መጀመሪያ ሞዴል ሆኖ ለአርሶ አደሩ ማስተማሪያ ሆኖ መውጣት መቻል አለባቸው። እንደ ክልል በዚህ የበጋ ወቅት ላይ 142,000 ሄክታር መሬት በማልማት 30 ሚሊዮን ኩንታል ምርት ለማግኘት ነው እየሰራን ያለ ነው። ከዚህ ውስጥ 5,000ውን በስንዴ ነው የምንሸፍነው። በመስኖ ልማት ስራ ውስጥ ሆነ በስንዴ ልማት ላይ በተደጋጋሚ ሞዴል ሊሆኑ ውጤት ሊያመጡ የሚችሉ ስራዎች እንዲሰራልን ከምንጠይቃቸውና ከምናስጨንቃቸው ተቋማት አንዱ የጋሞ ልማት ማህበር ነው። ስንዴ ዝራ ስንለው ስንዴን በመስኖ ሰርቶ በማሳየት፣ በቆሎ ምርጥ ዘር እንዲሰራ ስንጠይቅ በቆሎ ምርጥ ዘር በመስራት፣ እንዲሁም ደግሞ ከተረጂነት ወደ ምርታማነት ለመሸጋገር የምንሰራውን ስራ በምርት አምርቶ እንዲያስረክበን ስንጠይቅ ወደዛም በመግባት ከመንግስት ጋር ተቀናጅቶ ተናቦ የሚሰራ የመንግስትንም አቅጣጫ ተከትሎ የሚሄድ ተቋም ስለሆነ ተቋሙ በዚህ ደረጃ የበጋ ስንዴን ሲጀምር በጋራ እናስጀምር ብለን የመጣነው ተባባሪ ተቋማችን ስለሆነ ነው። የኛ የግል የቤተሰብ ተቋም ስለሆነ ነው። እና ተቋሙ ቅድም ሲነሳ እንደነበረው የያዘው እርሻ በጣም ሰፊ ነው። ለመስኖ ልማት እጅግ በጣም ምቹ ነው። ዘመናዊ ማድረግ ይጠይቃል። ዘመናዊ ማድረግ ላይ በሂደት አሁን ከሚሰራው የዓመታዊ ሰብሎች እየተሸጋገረ high crop, high value crop ወደምንላቸው፣ በተለይ ደግሞ በመስኖ የምናለማቸው ቋሚ ሰብሎች መሸጋገር ይኖርበታል። እሱም መሸጋገር ብቻ ሳይሆን ከኢንዱስትሪ ጋር ማስተሳሰር፣ ከውጭ ገበያ ጋር የማስተሳሰር፣ በጥራት ማምረትና ተወዳዳሪ መሆን ያስፈልጋል።
Bayra dere, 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 bayray wogga dere, bayra dere, bayray Gaamo dere, bayra dere, bayray wogga dere, bayra dere, bayray Gaamo dere. A E E A U E A E E A E E A U. የማይነጥፍ ውበት ምንም ያልጎደለሽ ጋሞ ባይራ ምድር ለመኖር ምቹ ነሽ። የማይነጥፍ ውበት ምንም ያልጎደለሽ ጋሞ ባይራ ምድር ለመኖር ምቹ ነሽ። Bayray bayra bayray xeera beetires beniisi ertires Gaamon beetires beniisi ertires Gaamon. Bayray bayra bayray xeera beetires beniisi ertires Gaamon beetires beniisi ertires Gaamon. Bayray ba wogan dere ayssires, irxxa maatara tama toyssires, baafe aadhiri dere irgidires, bayray alame naate ertires. Bayray bayra bayray xeera beetires beniisi ertires Gaamon. በባይራ ባህል በክብር ያደግሽው፣ በፍቅር ብላትሽ ልቤን አጠመድሽው። እኔም ተማረኩኝ ላገባሽ ወሰንኩኝ፣ ጋሞ ባይራ ምድር አርባ ምንጭ ደረስኩኝ። የባህል ስርዓቱ ሶፌው እንዴት ያምራል፣ ከአካባቢው አልፎ ዓለም ያስደምማል። Bayray bayra bayray xeera beetires beniisi ertires Gaamon beetires beniisi ertires Gaamon. Bayray bayra bayray xeera beetires beniisi ertires Gaamon beetires beniisi ertires Gaamon. Toysena toysena maata, toysena toysena maata, melonta sire shaaba lanqe dolira mitha iza gayshin Gaamo derey koshi.